ኢና ሊላሂ ወኢና ኢላሂ ራጂዑ። ይህ ወንድማችን በስህተት በአረብ ተመትቶ ወደ አኼራ ሂዷል። አላህ ይዘንለት፣ አላህ ይርሃመው፣ ዱዓ አድርጉለት። ይህ ወንድማችን ሳሊህ ይባላል። የሚኖረው ከሚስ ምሽት ነው። የአባቱ ስም አይታወቅም። ይህን ወንድማችን የምታውቁ እህትና ወንድሞች ሆይ፣ ሀገር ቤት ልጆች፣ እናት፣ ባለቤት ስለሚኖረው እንዲያውቁ ስለሚፈለጉ ይሄን ቪዲዮ share አድርጉለት። በአላህ ይሁንባችሁ፣ አትለፉት። ወንድማችንም ዱዓ አድርጉለት። አላህ ይርሃመው፣ አላህ ይዘንለት። አረቡም በሰራው ስህተት ስላመነ እባካችሁ ይህን ቪዲዮ share በማድረግ ቤተሰቦቹ እንዲገኙ፣ እናትና እናትም ካሉ እንዲገኙ፣ ልጆችም ካሉ እንዲሰሙ የበኩላችሁን ድርሻ እንድትወጡ በአላህ ስም እጠይቃችኋለሁ። ይሄ አስቸኳይ ቪዲዮ ነው፣ ግዴታችሁም ስለሆነ ይህን ቪዲዮ repost አድርጉልኝ፣ share አድርጉልኝ። አላህ ይርሃመው። ወጥቶ ከመቅረት አላህ ይጠብቀን። አላህ ወጥቶ ከመቅረት ይጠብቀን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምናላችሁልኝ ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። እንግዲህ እጅግ በጣም በሚያሳዝን ሁኔታ ይሄ ወንድማችን ስሙ ሷሊህ ይባላል። በሳዑዲ አረቢያ በአረቡ ነው የተገደለው። እንግዲህ እጅግ በጣም ነው የሚያሳዝነው። አረቡ እንግዲህ የገደለው አውቆ አይደለም። እጅግ በጣም አዝኗል አረቡ ማለት ነው። በጣም ተጸጽቷል። ዘመዶቹን በወይት ባገኘኋቸው እያለ ነውና እንግዲህ ሷሊህ ነው የሚባለው። የአባቱ ስም አልታወቀም ነው የተባለው። ብቻ እንግዲህ የምታውቁ ካላችሁ ያው እንግዲህ አረቡም የገደለው ሳያስበው ነው፣ በስተት ነው የተባለው። አሁን በጣም አዝኗል፣ በጣም ተጸጽቷል። እና እንግዲህ ያው ሳያስበው ነው ያደረገው። አስፈላጊውን ቅጣት የብርም ሆነ የምንም ሆነ ሊቀጣ ይችላል ሰውየው ማለት ነው። ግን የዚህ ልጅ ቤተሰቦች የት እንዳሉ እስካሁን ድረስ ምንም የሚያውቀውም አልተገኘም። እና እባካችሁ የምታውቁት እየተባለ ነው። ስለዚህ ሁላችንም ይህን ቪዲዮ like በማድረግ share በማድረግ አስፈላጊውን እንድናደርግ ማለት ነው። እና በጣም የሚያሳዝን ነገር ነው። እንደዚህ ወጥቶ ከመቅረት አላህ ይጠብቀን። ሁላችንም ዱዓ እናድርግ ለወንድማችን። አላህ ለስራ ብሎ ሂዶ ስንት ሀገር አቋርጦ ያው እንደዚህ ሳያስበው አረቡም ሳያስበው እሱም እንደዚሁ ነው መቅረቱ በጣም ነው የሚያሳዝነው። ስለዚህ እኛ ሁላችንም ለወንድማችን ዱዓ እናድርግለት። አላህ ጀነተል ፊርደውስን እንደወፈቀው ወጥቶ ከመቅረት አላህ ይጠብቀን። ብቻ በጣም ከባድ ነገር ነው። እንደዚህ መሆኑ ቤተሰቦቹ አሁን ምንም ነገር አላወቁም። የት እንዳለ ማለት ይሙት ይኑር ይሙት መሞቱን አያውቁም እስካሁን ድረስ። እና አሁንም ለእነሱ ምናልባት ገጠር እንደዚህ ምናምን ነገር ሊሆኑ ይችላሉ ያሉበት ሁኔታ ማለት ነው። እና እንደዚህ social media ላይ ምናምን ነገር ላይጠቀሙ ይችላሉ ቤተሰቦቹ። ስለዚህ የምታውቁት ካላችሁ ስልኩን አፈላልጉ ምናምን ይህን መረጃ ማድረስ። ምክንያቱም ገዳዩም እንደዚህ ሳያስበው ስለሆነ በጣም ተጸጽቶ ቤተሰቦቹን እባካችሁ አገናኙኝ እንደዚህ አይነት ነገር እያለ ስለሆነ ማለት ነው። እና ሁላችንም ቪዲዮውን like በማድረግ share በማድረግ እንግዲህ ቤተሰቦቹን እንዲገኙ ማድረግ አለብን ማለት ነው። ይሄ አንድ ኸይረ ስራ ነው። ምክንያቱም ሁሉም ይሄን እንትን እንዲል ብሏል ማለት ነው። Share እንዲደረግ አስፈላጊውን አፈላልጉ ስለተባልን እና በጣም ነው የሚያሳዝነው። እንደዚህ ሆኖ መቅረቱ በጣም ያሳዝናል። የሰው ሀገር ሂዶ ሰርቶ አላማውን አሳክቶ ሲመለስ ነው። ይሄ ደግሞ የአላህ ትእዛዙ ነው። እንግዲህ በሰው ሀገር ቀርቷል። ብቻ አስፈላጊው ነገር ሆኖ ወደ ሀገሩ ሬሳውም ሆነ እንዲመለስ ሁላችንም የበኩላችንን ድርሻ እንወጣ። ባገኘኋቸው እያለ ነውና እንግዲህ ሷሊህ ነው የሚባለው። የአባቱ ስም አልታወቀም ነው የተባለው። ብቻ እንግዲህ የምታውቁ ካላችሁ ያው እንግዲህ አረቡም የገደለው ሳያስበው ነው፣ በስተት ነው የተባለው። አሁን በጣም አዝኗል፣ በጣም ተጸጽቷል። እና እንግዲህ ያው ሳያስበው ነው ያደረገው። አስፈላጊውን ቅጣት የብርም ሆነ የምንም ሆነ ሊቀጣ ይችላል ሰውየው ማለት ነው። ግን የዚህ ልጅ ቤተሰቦች የት እንዳሉ እስካሁን ድረስ ምንም የሚያውቀውም አልተገኘም። እና እባካችሁ የምታውቁት እየተባለ ነው። ስለዚህ ሁላችንም ይህን ቪዲዮ Like በማድረግ፣ share በማድረግ አስፈላጊውን እንድናደርግ ማለት ነው። እና በጣም የሚያሳዝን ነገር ነው። እንደዚህ ወጥቶ ከመቅረት አላህ ይጠብቀን። ሁላችንም ዱአ እናድርግ ለወንድማችን። አላህ ለስራ ብሎ ሄዶ ስንት ሀገር አቋርጦ ያው እንደዚህ ሳያስበው፣ አረቡም ሳያስበው እሱም እንደዚሁ ነው መቅረቱ በጣም ነው የሚያሳዝነው። ስለዚህ እኛ ሁላችንም ለወንድማችን ዱአ እናድርግለት፣ አላህ ጀነተል ፊርደውስን እንደወፈቀው፣ ወጥቶ ከመቅረት አላህ ይጠብቀን። ብቻ በጣም ከባድ ነገር ነው። እንደዚህ መሆኑ ቤተሰቦቹ አሁን ምንም ነገር አላወቁም። የት እንዳለ ማለት ይሙት ይኑር ይሙት መሞቱን አያውቁም እስካሁን ድረስ። እና አሁንም ለእነሱ።